السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ተመልካቾቼ ዛሬም በሁለት ርዕስ ነው የመጣሁት። አንደኛ አብርሽና ሩታ ነው። ሁለተኛው ደግሞ እቺ screenshot ላይ የምታዩዋት አላቅም፣ ሴት ትሁን ወንድ ይሁን አላቅም፣ ሰርቃለች ወይም ደግሞ ሰርቆ ተብሎ ሲትገረፍ ወይም ደግሞ ሲገረፍ እያየን ነው ማለት ነው። አሁን ላይ በጣም አስቸጋሪ ነው። ሴትም መለየት የማትችሉበት ዘመን ነው። ወንድም የምትለዩበት ዘመን አይደለም ማለት ነው። ሴቶቹ ወንዶች የሆኑ ነው፣ ወንዶቹ ደግሞ ሴት የሆኑ ነው ማለት ነው። በጣም አስቸጋሪ ነው። ለመፍረድም ለማውራትም በጣም ከባድ ነው ማለት ነው። እና በመጀመሪያ ስለ አብርሽና ስለ ሩታ ሳውራ ያው እንደምታውቁ የአብርሽና የሩታ አድናቂዎች አብርሽና ሩታ ፏ ብትን እያሉ ብትንትን እያሉ ለአዲስ ዓመት ብቅ ብለዋል ማለት ነው። አደይ አበባ ምናቸው ምናቸው ዳቦውን የዶሮ ስጋ እና ይዘውልን መጡ ማለት ነው። የምትበሉ ብሉ ማለት ነው። እኔ እንኳን የዶሮ ስጋ ጥሎብኛል ውድ ማለት ነው። ለምን እንደሆነ አላውቅም። የዶሮ ስጋ በጣም ነው የምጠላው ማለት ነው። እና የምትበሉ ተጋብዛችኋል ማለት ነው። በአብርሽና በሩታ ቤት ማለት ነው። እና ተመልካቾቼ like፣ subscribe ማድረጋችሁን አትርሱ ማለት ነው። ከአብርሽ ከሩታ ወደፊት ማለት ነው። በነገራችን ላይ እኔ በሁሉንም ርዕስ አድርጌ እገባለሁ፣ በሁሉንም በሁሉንም ማለት ነው። ግን በአብርሽና በሩታ ስገባ ብዙ ልጆች subscribe ታደርጉኛላችሁ። አመሰግናለሁ። ከልብ ነው የማመሰግናችሁ ማለት ነው። አንዳንዶች ሰው ይለያሉ፣ subscribe አያደርጉም። የከሌ ደጋፊ ካልሆናችሁ subscribe አናደርግም የብሩ ብዙ ሰዎች አሉ ማለት ነው። ግን ጥሩ አይደለም ማለት ነው። ግን የሁላችሁም እኔ ልብ ብያችኋለሁ። በአብርሽና በሩታ ስገባ subscribe ታደርጉኛል፣ ሌሎቻችሁም subscribe አድርጉኝ ማለት ነው። በሌላም ርዕስ ስገባ subscribe አድርጉን፣ ችግር የለውም ማለት ነው። ጉዞ ወደፊት ከአብርሽና ከሩታ ከሌሎቹም ወደፊት ማለት ነው። እና subscribe ብታደርጉኝ አይከፈልበትም ማለት ነው። እና አብርሽና ሩታ ለአዲስ ዓመት ፏ ብትን ትን ብለው ቀርበዋል ማለት ነው። ሩታ ደግሞ አይታቸዋል አበባዮሽ እያለች አበባውን ይዛ ፏ ብትን ትን እያለች ነበረ። ሩታ ያው ባሊና እንጫወት፣ አዝናናኝ፣ ፈታ አድርገኝ፣ አላንተ መኖር አልችልም፣ አንተ እኮ ህይወቴ ነህ፣ አጥንቴ ነህ፣ ስጋዬ ነህ፣ ና እስኪ ትንሽ ፈታ አድርገኝ እያለች ፍንድቅድቅድቅ ጥቅ እያለች ፈታ እያሉ ነበረ። እኛም ደግሞ ከመዳብ ቤት ወጥተን አላህ ለሀገራችን አብቅቶን ከቤተሰቦቻችን፣ ከወንድሞቻችን፣ ከእህቶቻችን፣ ከእናት ከአባታችን ፈታ የምንልበት ቀን ያምጣልን ማለት ነው። እና ኢንሻአላህ አንድ ቀን ደግሞ መውጣታችን አይቀርም። መቼም የመዳም ቤት አንኖርም ማለት ነው። ሁለተኛ ርዕሴ ደግሞ ያው screenshot ላይ የምታዩዋት ቅድም እንዳልኳችሁ አላቅም፣ ሴት ትሁን ወንድ ይሁን አላቅም። እንግዲህ ቅድም እንዳልኳችሁ አስቸጋሪ ነው። እዚህ ጋር ሴት ናትም ለማለት በጣም ከባድ ነው። ወንድንም ለማለት ደግሞ በጣም ከባድ ነው ማለት ነው። ለምን ካላችሁ ደግሞ አንዳንድ ሰዎች ሙስሊም ሳይሆኑ ሙስሊም ነኝ ብለው የሚሸፋፈኑ አሉ። ከሚገርማችሁ ነገር ሴት ሳይሆኑ ሴት ነኝ ብለው ጅልባብ ልቃብስት የሚለብሱ ወንዶች አሉ። በሴት አሳበው የሚሰርቁ ብዙ ብዙ ወንዶች አሉ ማለት ነው። ገባችሁ? ይሄ ለሙስሊም ልጆች አሁን ለዚች ልጅ የተወሰነ ሰዎች ቢደግፋት ነው ወይም ደግሞ ቢደግፈው ነው እንጂ ማንም ደጋፊ የሆነ የለም። ለምን ካላችሁ ለምሳሌ ሴት ናት እንበልና ብዙዎቻችሁ ሴት ናት፣ ሴት ማለት እናት ናት፣ እናት ማለት እህት ናት። ሴት ልጅ ከሰረቀችም ለምን ትመታለች? ህግ ቦታ አትቀርብም እንዴ? ለምን ትመታለች? ያሉ ብዙ ሰዎች አሉ። በመጀመሪያ የኛ የኢትዮጵያ ህግ ሴትም ከሆነች ወንድም ከሆነ ከሰረቁ ይመታሉ። በደንብ ተደርገው ነው የሚመቱ ማለት ነው። የሚመቱም ደግሞ ህይወታቸው ላይ አደጋ እንዳይደርስ ከወገብ በታች ይመታሉ ማለት ነው። ይሄንንም ደግሞ የሚመታ አዲስ አበባ ውስጥ ነው። ከአዲስ አበባ ውጭ ያው ብዙም ሌባም አይበዛም። ልክ እንደ አዲስ አበባ በብዛት ይሄ ከተማ ቦታ የሆነ ቦታ ሁላችሁም እንደምታውቁ ሌባ ይበዛል ማለት ነው። ለምሳሌ እቺ ልጅ ለምን ተመታች የምትሉ እዚህ ጋር በሌባ ከሆናችሁ ወንድ ሴት እናት አባት አይልም የኛ ህግ እንደምታውቁ ማለት ነው። አይልም፣ ትመታላችሁ ማለት ነው። ለምሳሌ እቺ ልጅ ህግ ቦታ ለምን አልቀረበችም፣ ለምን ተመታች የምትሉ ህግን ቦታ ብትሄድ ትመታለች። እሱንም ሲመቱ ማለት ነው እጅ እግራቸው ይታሰራሉ። እጅ እግራቸው ይታሰሩና እንደውም እዛማ በደንብ ተደርገው ነው የሚጠፈጠፉ ማለት ነው። እዛ እስር ቤት ከገቡ በኋላ ውጭ ላይ በደንብ ተደርገው ነው ወንድም ሴትም ይገረፋሉ ማለት ነው። የሚመቱም ደግሞ ከወገብ በታች ነው። ከወገብ በላይ አይመቱም ማለት ነው። ከወገብ በላይ ከተመታችሁ ያው መሞታችሁ ስለማይቀር ከወገብ በላይ አይመቱም። ምክንያቱም ማጅራት ብትመቱ ወይም ደግሞ ጭንቅላት ብትመቱ ያው እንደማትድኑ እወቁ ማለት ነው። ስለዚህ የኛ ህግ አደጋ ሳያደርሱባችሁም በልክ ትመታላችሁ ከሰረቃችሁ ማለት ነው። ስለዚህ ብዙዎቻችን ሴት ልጅ ለምን ተመታች፣ እናት ናት፣ እህት ናት ያ የምትሉ አላችሁ። እዚህ ጋር ለሌባ ደጋፊ አንሆንም። ያ የሚሰርቅም ሰው የተሰረቀም ሰውዬ ማሰብ አለብን። ለምሳሌ እቺ ሴትዮ ሴት ናት እንበል፣ ከጀርባዋ ምን እንዳለ እናውቃለን አናቅም። ለምሳሌ የሴት ሌባ ሴቶቹ አስተባባሪ ይሆናሉ። ሴቶቹን አስተባባሪ ይሆናሉ። ወንዶቹን ደግሞ አሁን ለምሳሌ እቺ ልጅ ሌባ ናት ካልን እቺ ብቻዋን አትሰርቅም። መንገድ ላይ ራሱ ብትሰርቅ መንገድ ላይ ብቻዋን አትሰርቅም። አምስት ስድስት ወንድ ይኖራታል ማለት ነው። ገባችሁ? ለምሳሌ ወንዶቹ ወደ ሌላ ቦታ ይሆንና ሴቶችን ደግሞ ከፊት ለፊት የሆነ ያስተባብራሉ ማለት ነው። በተለይ ታክሲ ውስጥ ስትገቡ፣ መንገድ ላይም ስትራመዱ፣ በቃ ቤትም ውስጥ ይሁን ቅድሚያ ሴት ትመጣለች። ሴት ምን ታደርጋለች? በወሬ ትዛችኋለች። እንዲህ ነው እንዲህ ነው እንዲህ ነው ትላለች። ከዛም በኋላ ከአቅሟ በላይ ከሆነ ወይም ደግሞ ቤት ውስጥ ወንድ ካለ ምን ታደርጋለች? እዛ ዱርዬ ወንዶችን ትጠራለች። ዱርዬዎች ወንዶች ይመጣሉ። እሺ ያ የሚሰረቅ ሰውዬ በህይወቱን ፈርዶ ነው ወይም ህይወትህን ፈልግ ወይም ደግሞ ስጠን ይላሉ። ያ ደግሞ የሚሰረቅ ሰውዬ ከጎኑ ሰው ከሌለ የሚያግዘው ከሌለ ከህይወቴማ ይውሰዱ ብለው ያለውን ንብረቱ ሁሉ ጠርጎ ይሄዳሉ ማለት ነው። እዚህ ጋር ለሌባ ብቻ አጋዥ ለሌባ አጋዥ መሆን የለብንም። የሚሰረቅም ደግሞ ማሰብ አለባችሁ። እነዛ የሚሰረቁ ሰዎች ይመታሉ። ወይም ስጡን ወይም ደግሞ እንገድላችኋለን፣ በቢላዋ በጩቤ ያስፈራሯቸው ንብረታቸው ይዘረፋሉ ማለት ነው። ለምሳሌ ልበላችሁ፣ ብዙዎቻችን በሰው ብር እናስቀምጣለን። የአደራ ብር ይኖርብናል። የጓደኛችን ብር ሊኖርብን ይችላል። ለምሳሌ እነዛ ሌቦች ቢወስዱባችሁ አያማችሁም? ለምሳሌ 1 ሚሊዮን ብር እጃችሁ ላይ ሊኖር ይችላል። ወይም ደግሞ 600,000 እጃችሁ ላይ ሊኖር ይችላል። ያ ሁሉም ብር የሰው አደራ ሊሆን ይችላል። ቢወሰድባችሁ ምን ትላላችሁ? አሁን በብዛት በብዛት የምትከራከሩ ወይም ያልቀመሳችሁ ያልተዘረፋችሁ ይሆናል። ስለዚህ በብዛት በብዛት ሴት ናት ምትሰርቀው ማለት ነው። ስለዚህ እንዳትመታ፣ እንዳትገረፍ፣ እንዳትገደል ከፈለገች አለመስረቅ አለመስረቅ። የኛ ህግ ወንድ ሴት አይልም፣ እናት አይልም። ከሰረቃችሁ በደንብ ተደርጋችሁ ነው የምትጠፈጠፉ። ለምን ሁለተኛ እንዳይለምዳችሁ ማለት ነው። ትገረፋላችሁ። አሁን በ social media እንዳወሩ አይደለም። ለማየት ከፈለጋችሁ ሂዱ አዲስ አበባ እዩ፣ ሌቦቹ እንዴት እንደተደርጎ እንደሚመቱ ማለት ነው፣ እንዴት እንደሚገረፉ እዩ። እሱንም እጅ እግራቸው ይታሰራሉ። እቺ እንኳን እድለኛ ናት፣ መንገድ ላይ ሆና ነው የተመታች። እዛ ዋና ቦታ ብትወሰድ ትመታለች። እሱንም እጅ እግራቸው ይታሰሩና በደንብ ተደርገው ነው የሚገረፉ ማለት ነው። ስለዚህ ሴት ልጅ ስለሆኑ ሴት ልጅ ብቻ ስለሆነ አትዩ። ሴትም ሆና ስንት ወንድ ስንት ሰው የስንት ሰው ህይወት የምታጠፋለች። እዚህ ጋር ሴት ነኝና እኔ ለሴት ማዘን ተገቢ አይደለም። በሴትም አሳበው ብዙ ሰዎች ብዙ ነገር የሚያደርጉ አሉ። ገባችሁ? እንዳንመታ እንዳንገደል ከፈለ አለመስረቅ፣ ሰው ላይ አደጋ አለማድረስ፣ የሰው ሀቅ አለመብላት። ገባችሁ? አሁን ብዙዎቻቸው የዚቺ ለምንም መታት ህግ ቦታ ለምን አልተወሰደችም? ወይም ህግም ቦታ ብትወሰድ ትመታለች፣ ትመታለች፣ የተወሰነ ጊዜ ትታሰራለች፣ ከዛ ትወጣለች። ዝም ብላ ሰርቃ ዝም አትባልም። የማታውቁ ካላችሁ እወቁ። ህግም ቦታ ብትሄድ ትመታለች፣ ትገረፋለች። ሁለተኛ የምትመታ ዝም ብሎ አይደለም፣ ሁለተኛ እንዳትሰርቅ እንዳይለምዳት ወይም ደግሞ ሁለተኛ እንዳይለምደው እንዳይሰርቅ ነው የሚመታ ማለት ነው። የኛ ህግ የተገደለ ይገደል ሲባል እምቢ አለ። እሺ ሰርቀውን ደግሞ ካልተመቱ ካልተቀጡ ሰው እንዴት ነው የሚኖረው? ስለዚህ የእጃቸውን ማግኘት አለባቸው ከወንድም ከሴት ማለት ነው። ለምሳሌ እቺ ሴት እንበለትና ቅድም እንዳልኳችሁ ከጀርባዋ ምን እንዳለ አናቅም። ብቻዋን አትሰርቅም። በ social media ራሱ ይለቀቃል፣ ማየት ትችላላችሁ። አስተባባሪ ልትሆን ትችላለች። ከጀርባዋ ደግሞ ስድስት አምስት ወንድ ሊኖሩ ይችላሉ። አስባችኋል? እሷ አሁን አንድ ቦታ ትሄድና ለምሳሌ አንድ ሀብታም ቤት ወይም ደግሞ ብር ያለው ሰው ስታቅ ያንን ሰው እንግደልና ብሩ እንውሰድ ወይም ደግሞ እናፍነው ትላለች። ከዛም በኋላ ምን ይመጣል? ወንዶች ይመጡና ወይ ያ ሰውየው ይገደላል ወይ ደግሞ ያፍኑታል። ንብረቱ ልቅምቅምቅም አድርጎ ይወስዱበታል። ብሩንም እንደዛ ማለት ነው። ያንንም ብር ወይ የሰው ብር ሊሆን ይችላል። አስቡ ብቻ የዚቺ መመታቷን አትዩ። የዚቺ ሴት ናትና ለምን ተመታች የምትሉ ለምሳሌ የሰው ብር አደራ ሊኖሩባችሁ ይችላል። ባንክ ቤት እስከምትወስዱ ድረስ ቤት ውስጥ ልታስቀምጡ ትችላላችሁ። በዛ መሀል ደግሞ ቢወሰድባችሁ ምን ትላላችሁ? አያማችሁም? አታብዱም? ታብዳላችሁ። ለምሳሌ 600,000 ወይም ደግሞ 1 ሚሊዮን ብር እጃችሁ ላይ ኖሮ ብትሰረቁ እናንተ በህይወት ትኖራላችሁ? አትኖሩም። ስለዚህ ያቺ ሰርቃ የምትመታ አትዩ፣ የሚሰረቅም ደግሞ እዩ። የሚሰረቅም ሰው ማሰብ አለባችሁ። ያንን የሚሰረቅ ሰውዬው በህይወቱን ፈርዶ ነው ወይን ትሞታለህ ወይን ደግሞ ንብረትህ ወይን ደግሞ ከምንገድልህ ብርህን ስጠን ይላሉ ሌቦች ማለት ነው። ብዙዎቻቸው ብዙ ሌቦች ሰው ገድለው ለምሳሌ አሁን ሀብታም ከሆኑ ብር እንዳላቸው ካወቁ ያንን ሰው ገድለው ብራቸው ምናቸው ዘርፈው የሚወጡ አሉ። የሉም የምትሉ ካላችሁ እስኪ በ comment አሳውቁኝ። ታዲያ ለሌባ እንዴት ነው አሁን ደጋፊ የምንሆን? ሴት ከሆነች አትስረቅ። ከቸገራት ደግሞ ወገኖቼ ቸግሮኛል፣ የልጆች እናት ነኝ፣ ባሌ የለም፣ ባሌ ሞተዋል፣ ልጆቼ ማሳደግበት አጣው፣ ወገኖቼ ድረሱልኝ፣ እርዱኝ ብትል ማንም ይረዳታል። ማንንም ይረዳታል። ማንም ማንም እየረዱ አይደለም እንዴ? እያያቸው አይደለም በ social media። ስለዚህ የሰው ላብ ለምን እንሰርቃለን? ስለዚህ እቺ ሴትም ከሆነች ወንድም ከሆነ ይመቱ። ሴትም ከሆነች ትመታው። ሁለተኛ እንዳይለምዳት ትመታ፣ ትገረፍ። እንደምታውቁ ብትመታ በህይወቷ አደጋ የሚደርስ አይደለም የምትመታ፣ ከወገብ በታች ነው የምትመታ። በወገብ በታች ነው የምትመታ። ይሄንም ደግሞ ለምን ቅጣት እንዲሆናት ነው። ሴት ከሆነች በሴትነትዋ ተከብራ ትኑር። እናትም ከሆነች እኔም ሴት ነኝ፣ ሌባ ከሆንኩ የሰው ላብ ምበላ ከሆነ ልመታ፣ ልገደል። እንኳን መገደል ይቅርና ለምን እሳት ውስጥ አይኔ ያየ ለምን እሳት ውስጥ አይከቱኝም? ሌባ ከሆነ የሰው ሀቅ ምበላ ከሆነ ለምን እሳት ውስጥ አይከቱኝም? የሰው ላብ መብላት የለብኝም። የሰው ሀቅ መውሰድ የለብኝም። አሁን ብዙ ሰዎች የሰረቀችበትን ምክንያት አለ። እንዲህ ምክንያት ካላት ምክንያት ከቸገራት እርዱኝ ማለት። ብዙ ሰዎች አሁን ለሌባ አጋዥ የሚሆኑ አሉ። በተለይ ውጭ ሀገር የሚኖሩ ያልደረሰባቸው ብዙ ብዙ ነገር ሲያወሩ እንሰማለን ማለት ነው። የደረሰበት ነው የሚያውቀው፣ ኢትዮጵያ ውስጥ የሚኖረው ነው የሚያውቀው ስለ ሌባው ማለት ነው። ስለዚህ ሴትም ሆነች ወንድም ሆነ ከሰረቁ ይመታሉ።
አይሞቱም። ታውቃላችሁ፣ ባለፈ የ7 ዓመት ህፃን ልጅ ተገድላ ለምን ኡኡ አላችሁ? ሌባም እኮ እንደዛ ነው። ቅጣታቸው ካላገኙ፣ ጥፋታቸውን ዋጋ ካላገኙ እንደዛው ናቸው። የ7 ዓመት ህፃን ልጅ ገድሎ ሰው ሁሉም እንዴት ነው እንደሳ? ይሄም እንደዛው ነው። ለምሳሌ ሌባ ማለት ቀላል አይደለም። ሌባ ማለት ብዙዎቻችሁ ሌባ ሲባል በቀላል የምታዩት ትችላላችሁ። እንደ ሌባ አስቀያሚ የለም። እውነቴ ነው የምላችሁ። እዚህ ጋር እኮ የለፋችሁበት የደከማችሁበት ላባችሁን አድርጎ ሲወስዱ አያማችሁም? ያማል፣ ያማል። በተለይ የሴት ሌባ በጣም ነው የሚያስጠላ። እና ሴቶቹ ይመቱ ይመሱ ነው የምለው ማለት ምክንያቱም እዚህ ጋር ሁሉንም ላቡን ጠብ አድርጎ ደክሞ አገራችን ውስጥ ከሆነ ውጭ ሀገርም ይሁን የትም የትም ስንኖር ያችን ብር ስናመጣት ከመሬት ዝቀን አይደለም፣ ከመሬት ዝቀን አይደለም የምናመጣት አይደለም። ላባችን ጠብ አድርገን የጠዋት ብርድ፣ የማታ ብርድ፣ የቀን ፀሐይ እየተፈራረቅብን ነው አይደለም እንዲህ ያችን ብር የምናመጣት ኢትዮጵያ ውስጥም ሆነ ውጭም ሆነ። ስለዚህ አይስርቁ። ከሰረቁ ደግሞ ያው ይመቱ ነው የምንለው። እናንተ እንኳን አይመታ አይመቱ ሌቦች ብትሉ ህጉን የእኛ ህግ ይፈቅዳል እንዲመቱ ማለት ነው። አሁን እቺን በ social media ስላያችሁ እስኪ በአካል እዩ ሂዱና፣ በተለይ አዲስ አበባ ላይ ሌቦቹ እንዴት እንደተደርገው እንዴት እንዳድርገው እንደሚመቱዋቸው ሂዱና እዩ። እውነቴ ነው የምላችሁ፣ በደንብ ተደርገው ነው የሚመቱ በደንብ። እሱንም ደግሞ እጅ እግራቸውን ይታሰራል። በደንብ አድርገው ይጠፈጥፈዋቸዋል ማለት ነው። ስለዚህ ይመቱ ነው የምለው። ለሌባ አጋዥ አልሆንም እኔ፣ ሴትም ሆነች ወንድም ሆነ ለሌባ አጋዥ አልሆን። ሴትም ከሆነች እንደ ሴትነቷ ትከበር፣ አትስረቅ። እሷን እኮ አስባችኋል? የእሷ ሴትነት አትዩ፣ ከጀርባዋ ምን እንዳለ፣ ማን እንደምታስክ፣ ከጀርባዋ ስንት መዘዝ እንደምታመጣ፣ ስንት አደጋ እንደምታመጣ ማሰብ አለባቸው። እቺ ልጅ፣ እቺ ሴትዋ ብቻዋን አትሰርቅም። ሴቶቹን እስኪ ልብ የሴት ሌባ ልብ ብላችሁ እዩ። ሴቶችን ሲሰርቁ ብቻውን አይደለም የሚሰርቁ፣ ከወንድ ጋር ሆነ ሴቶቹ መሪ ይሆናሉ፣ ወንዶቹ ደግሞ ወደ ኋላ ይቀራሉ ማለት ነው። ከዛም ደግሞ እቺ ሴትዋ ፊት ለፊት ትሄድና ቦታዋን ሁሉም ነገር ካጣራች በኋላ ወንዶቹን ትጠራለች ማለት ነው። ስለዚህ ለሴት ልጅ ምኑ ነው የምናዝነው? እስኪ ፍረዱን። ለሴት ልጅ እንዴት ነው የምናዝነው? እኔ በበኩሌ አላዝንም። እና ስለ የዝቺ ሌባ ሌባን ትሆን አላቅም። እኔ ያላየሁ ነገር አልፈርድም። ግን እሷን ባትሆን እኔ ሌላውም ሌሎቹም ስለማውቃቸው እና እኔ አሁን የተናገርኩት ስለዚች ሳይሆን ስለ ሌሎቹ ሙስሊም ነኝ ብለው በሙስሊም አሳበው ብዙ ሌቦች አሉ። ብዙ ብዙ ሌቦች አሉ። ስለዚህ አንድ ሰው ሙስሊም ነኝ ካለ ወይም ደግሞ ጅልባብ ለበሰና ፊቱ ቢሸፋፈፍ ሙስሊም ነው እንዳትሉ። ብዙ ብዙ ውሸታሞች አሉ ማለት ነው። በሙስሊም የሚነግዱ ብዙ ሴጣኖች አሉ ማለት ነው። እና ተመልካቾቼ እኔ እንኳን ሴትን ብትሆን ምን እንኳን አጋዥ።